አሰላሙ አለይኩም ወረህመቱላህ ወበረካቱም። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁም? ታጠቅ ሚዲያ በዛሬው ዝግጅት መስከረም 30 2014 ለእናንተ ይጠቅማሉ ያልኳቸውን መረጃዎች ይዤላችሁ ቀርቤያለሁ። እናንተም እስከ ዜናው ፍጻሜ ትከታተሉኝ ዘንድ ግብዣዬ ነው። ውድ የታጠቅ ሚዲያ ተከታታዮች፣ በተለይም ደግሞ በቻናላችን ብዙዎቻችሁ በሳውዲ አረቢያ ስለሚገኙ ዜጎች አዳዲስ መረጃዎችን በጉጉት የምትጠባበቁ መኖራችሁን አውቃለሁ። በኮመንታችሁ በውስጥ መስመር የምትልኩልኝ በተደጋጋሚ በሳውዲ አረቢያ የምትገኙ ዜጎች መሆናችሁን ጠንቅቄ እረዳለሁ። እኔም በየወቅቱ አዳዲስ መረጃዎችን በማጣራት ለእናንተ እያቀረብኩ ይገኛል። በዛሬው ዕለትም መስከረም 30 2014 ለእናንተ ይጠቅማሉ ያልኳቸውን መረጃዎች ይዤላችሁ መጥቻለሁ። የጅዳ ቆንስላ እንደተለመደው በዛሬው ዕለትም በተቀላጠፈ ሁኔታ ስራውን እያከናወነ ይገኛል። ብዙዎቹ ሊስምባሲ እያወጡ በአንድ ቀን ልዩነት ለበስማ ወይም ደግሞ ለአሻራ ቀጠሮ እየተሰጡ ይገኛል። በተለይም ደግሞ በዚህ ጉዳይ ላይ ሰፋ ያለ ማብራሪያና ወደ አሻራ ቦታ ከመሄዳችሁ በፊት ማድረግ ስላለባችሁ ጥንቃቄ መልእክት ይኖረኛል። ወደኋላ እመለስበታለሁ። በሪያድ አካባቢ ያለውን መረጃ በጉጉት ስንጠብቅ የነበረ ቢሆንም ዛሬም እንደተለመደው የውሃ ሽታ ሆኗል። አቤት የሚል ጠፍቷል። የሪያድ ኤምባሲ ከማንም ቀድሞ የምህረት አዋጅ ለኢትዮጵያውያን ተፈቀደ ቢልም ነገር ግን እስካሁን ድረስ ፍንጭ ያለ ነገር የለም። በተለይም ደግሞ የጅዳ ቆንስላ ባሳለፍነው ሳምንት ጀምሮ ዜጎችን እየተቀበለ እያስተናገደ መሆኑን ተከትሎ በሪያድም በቅርቡ ስራ ይጀምራል የሚል ተስፋ አሳድሮ ነበር። ይሁንና ይህንን ተስፋችንን በሳውዲ አረቢያ የስራ ሳምንት የመጀመሪያው ቀን ዛሬ ነበርና በሪያድ ስላሉት ሁኔታዎች መረጃ ለማጣራት ታጠቅ ሚዲያ በተደጋጋሚ ያደረገው ሙከራ አልተሳካም። በሪያድ አካባቢ ያሉ መረጃዎች ጸጥ ረጭ ያሉ ናቸው። አይደለም በዚህ ሳምንት ስለ ቀጣዩ ሳምንት መጀመር የሚያጠራጥር ነው። አንዳችም ፍንጭ የሚሰጥ ወይም ደግሞ መረጃን የሚያቀብል አካልም የለም። ብዙ ዜጎች ከሪያድ መቼ ነው ሪያድ የሚጀምር በሚል በተደጋጋሚ አሁንም ጥሪያቸውን ያቀርባሉ። ነገር ግን ሰሚ አላገኙም። በአንጻሩ የጅዳ ቆንስላ ዜጎችን በተቀላጠፈ ሁኔታ እያስተናገደ ይገኛል። ብዙ ሰራተኞቹ ወደ ሀገር ቤት በገቡበት ነገር ግን ባልተጠበቀ ሁኔታ የጅዳ ቆንስላ ዜጎችን በቂ በሚባል ደረጃ እያስተናገደ ይገኛል። በተለይም ደግሞ ዜጎች በድንገት ዛሬውኑ ሊስምባሲ ሊያወጡ ሂደው ከአንድ ቀን በኋላ ወዲያውኑ ስልክ ይደወልላቸዋል፣ ለጣት አሻራ መምጣት ትችላለህ በሚል። በዚህም በጅዳና አካባቢዋ የሚገኙ ዜጎች በአሁኑ ጊዜ እድሉን እየተጠቀሙት ይገኛል። ይሁንና ቀደም ሲል ለጥንቃቄ ይረዳችሁ ዘንድ በተለይም ወደ ጣት አሻራ ወይም በስማ ከመሄዳችሁ በፊት ቅድመ ጥንቃቄዎችን ልታውቁ ይገባል። ይህም ደግሞ በዚያራ የመጣችሁ በቅድሚያ ወደ አሻራ ከመሄዳችሁ በፊት ቆንስላውን ብታማክሩት ጥሩ ነው። ብዙ ዜጎች የጣት አሻራ ለመስጠት ወይም በስማ ለማድረግ ሂደን ነገር ግን በዚያራ በመግባታችን ተመልሰናል ብለዋል። አንዳንዶቹ ደግሞ በቆንስላው ድጋፍ ተደርጎላቸው መጨረሳቸውንም መረጃዎች ደርሰውኛል። ይህ ወደ ሳውዲ አረቢያ በዚያራ የገቡትን ብቻ ሳይሆን በአጋጣሚ በጎረቤት ሀገራት ወይም በኩዌት፣ በኳታር፣ በኦማን በተለያየ ሀገር በቪዛ መጥታችሁ ወደ ሳውዲ አረቢያ በዚያራ ገብታችሁ የቀራችሁትንም የሚያካትት መሆኑን እገልጻለሁ። በዚህ አጋጣሚ ወደ ቆንስላው ወደ አሻራ ቦታ ከመሄዳችሁ በፊት እኔ የገባሁት በዚያራ ነው በሚል ማሳወቅ ይኖርባችኋል። ከዚያራው በተጨማሪም ይቃማችሁ ያልተበለቀ ወይም ደግሞ ያልታደሰ፣ በሌላ በኩል ደግሞ መጥሉብ የተባላችሁም በምህረት አዋጁ መስተናገድ እንዳልቻሉ መረጃዎች ደርሰውኛል። በተለይም ደግሞ መጥሉብ የተባሉ ዜጎች በተደጋጋሚ ችግራቸው እንዲፈታ አምባሳደሩ ድረስ ታጠቅ ሚዲያ ያደረስኩ ቢሆንም እስካሁን ድረስ ግን መፍትሄ አልተገኘም። በመሆኑም ዜጎች ቆንስላውን ማማከር ይኖርባቸዋል። በሌላ በኩል በቅርቡ መጥሉብ የተባላችሁ ዜጎችን data እንደገና የማሰባሰብ ሲሆን በቅርቡ የማሳውቃችሁ መሆኔን ገልጻለሁ። ይህ ደግሞ በጅዳ በሪያድ ምን ያክል ዜጎች መጥሉብ ተብለው ሀገራቸውን መግባት የተቸገሩ እንዳሉ ለሚመለከተው አካል ለማቅረብ ስለሚረዳኝ ነው። በተለይም ብዙዎቻችሁ ከሰሞኑ የምታነሱት ጥያቄ መጥሉብ ወይም ደግሞ መከሰሴን እንዴት አውቃለሁ ወይስ መጥሉብ ማለት ምን ማለት ነው የሚል ጥያቄዎች ይነሳሉ። በዚህ ጉዳይ ላይ ውድ እህት ወንድሞቼ በጽሞና ተከታተሉኝ። ብላቀል ሁሩብ ወይም ደግሞ ብላቀል መጥሉብ የተባለባችሁን ልዩነቱን በደንብ ተከታተሉ። ሁሩብ የተደረገባችሁ ሰራተኛው ከኔ ወጥቷል ወይም ደግሞ በሰራተኛ ላይ ማንኛቸውም ነገር ቢደርስ ካሁን በኋላ እኔ ተጠያቂ አይደለውም የሚል ነው። ይህ ምንም ችግር የለበትም፣ ወደ ሀገሩ ይሄዳል። ነገር ግን መጥሉብ የተባለው በሁለት ይከፈላል። መጥሉቡ እፈልገዋለሁ ወይም ደግሞ የኔ እውቅና ሳይኖረው ይህ ዜጋዬ ወደ ሀገሩ እንዳይወጣ የሚል ነው። ነገር ግን በመጥሉቡ መካከል ሁለት አይነት ናቸው። አንደኛው ምንም አይነት ፍንጭ ወይም ደግሞ ስለሰራው ወንጀል ማመልከቻ የለውም። እናንተ የጣት አሻራ ወይም ደግሞ በስማ እንዳደረጋችሁ ወዲያውኑ እንድትወጡ ነው የሚደረገው። ከአሰሪቶቻችሁ ወይም ከከፊሎቻችሁ ጋር እንድትደራደሩና መጥሉቡን እንዲያነሳላችሁ ማድረግ ነው። ሌላኛው ግን መጥሉቡ ደግሞ ወንጀል ሰርተዋል ተብሎ የወንጀሉ አይነት የታወቀ የምትፈለጉ ከሆነ ወዲያውኑ አሻራ ላይ ትያዛላችሁ። ከዛም ደግሞ ስፖንሰሩ ወይም ከፊሉ ወዳለበት በቀጥታ ይወስዷችኋል። በአካባቢው ከሚገኘው ማህከማም ስለ ችግሩ ተህቂቅ በማድረግ አንድም ምህረት ያደርግላችኋል፣ ሌላም ደግሞ መቀጣት ካለባችሁ ቅጣታችሁን ታገኛላችሁ ማለት ነው። በመሆኑም ብዙ ዜጎቻችሁ እንዴት ማወቅ እንችላለን የምትሉት አሻራ ስትሰጡ ብቻና ብቻ ነው የምታውቁት። በዚህ ላይ አሁንም ልብ ልትሉት የሚገባው ሁሩብ ከሆነ ማንኛውም ዜጋ በዚህ የምህረት አዋጅ ወደ ሀገራችሁ ትሄዳላችሁ። ነገር ግን አሰርታችሁ መጥሉብ በሚል ከዘጋባችሁ አሁንም ከከፊሎቻችሁ ጋር መደራደር ይኖርባችኋል። ይህንን እንዲያግዛችሁ ደግሞ ቆንስላውን ማማከር አለባችሁ። ወደ መክተበል አመል በመሄድ ጉዳያችሁን በማሳወቅና በተለይም ደግሞ ጉዳይ አስፈጻሚዎች ጉዳያችሁን ተከታትለው ያስፈጽሙላችኋል። ነገር ግን ብዙ ዜጎች መጥሉብ በሚል ወደ ሀገራቸው መግባት የተቸገሩ መኖራቸው ይታወቃል። ይህንንም ተከትሎ በቅርቡ የሚመለከተውን አካል በማስፈቀድና ዳታዎችን ከዚህ ቀደም እንደነበረው በማሰባሰብ ለሚመለከተው አካል ለማቅረብ ታጠቅ ሚዲያ የበኩሉን ጥረት ያደርጋል። ውድ ኢትዮጵያውያን፣ በሳውዲ አረቢያ ስላሉ ዜጎች ብዙዎቻችሁ ጥያቄ ታቀርቡልኛላችሁ። እኔም የምችለውን መረጃዎችን እያጣራው ወደ እናንተ የማቀርብ መሆኔን እየገለጽኩ በተከታታይ መረጃዎችን ተከታተሉ። ነገር ግን ዛሬም በድጋሜ የምለው በቲክቶክ እየተቆረጡ የሚላኩ መረጃዎች ምናልባትም የቆዩ ስለሚሆኑ ብዙ ዜጎች ዛሬ ምን አዲስ ነገር አለ በሚል እየጠየቃችሁኝ ይገኛል። ስለዚህ ታጠቅ ሚዲያ ዩቲዩብ ቻናል ላይ ገብታችሁ በየቀኑ የሚለቀቁ መረጃዎችን መከታተል የምትችሉ መሆኑን እገልጻለሁ። ለዛሬው ጨርሻለሁ። በቀጣይም በተለይም በስደተኛው ጉዳይ እየተከታተልኩ መረጃዎችን በየቀኑ የማቀርብላችሁ መሆኔን እገልጻለሁ። የስደተኞቹ ጉዳይ ወይም የእስረኞቹ ጉዳይ መቼም ቢሆን አንረሳውም። ፍትህ በስር ለሚሰቃዩ ወገኖቻችን።